سبق أن تحدثنا عن هذا الأمر والإشارة إلى مشاركة السودان في
በጸጥ ጦር አቁም ጉዳይ ላይ
መጠበቅ ስትችሉ ህዝብን እንደ ዜጋ አለሁ ትሉንና እስክንዘናጋ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁኝ። ዛሬም እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁ። እባካችሁ ይህን ቪዲዮ ሁላችሁም share እንድታደርጉልኝ እፈልጋለሁኝ። እንግዲህ እንደምናውቀው በወሎ ውስጥ የተፈጠረው ችግር ሁላችንም እናውቃለን። ወገኖቻችን ሀገራችን ያሉት ወንድም እህቶቻችን፣ ቤተሰቦቻችን እየተሰደዱ እየተፈናቀሉ ይገኛሉ። ሀገር ኑሯቸው ሀገር እንደሌላቸው በሀገራቸው እየተሰቃዩ እየተገደሉ፣ ህፃናቶች ምንም በማያውቁት ነገር እየተገደሉ ይገኛሉ። ሰው መርጦ ባልተወለደበት መርጦ እየተሰደደና መርጦ እየተገደለ ይገኛል። ስለዚህ እኔም በሀገሬ ላይ የተፈጠረውን ነገር በማስመልከት ለወገኖቼ ድምጽ ለመሆኑ የመጣሁትኝ የማስገባላቸው ቪዲዮዎች አሉ። እነዚህ ቪዲዮዎች በጣም ወሳኝ ስለሆኑ ሁላችሁም በተቻላችሁ አቅም ይሄን ቪዲዮ share በማድረግ ልትተባበሩኝ እፈልጋለሁ። Share ማድረግ የማትችሉ ቪዲዮውን like አድርጉ። Like በተደረገ ቁጥር ለተሰሚነታችን የበለጠ ወይም ደግሞ ተደራሽነቱ የበለጠ ሰፊ ስለሆነ እነዚህን ቪዲዮዎች አብረን እናያቸዋለን። የራሴንም ሀሳብ ጠቅለል አድርጌ እሰጣለሁ። ግን እባካችሁ እባካችሁ ሀገራችን ሙስሊሙን በእምነቱ ክርስቲያኑን በእምነቱ ዱዓና ጸሎት አይለያየን ማለት እፈልጋለሁኝ። በቃ ይሄ ነው ልል የምችለው ነገር፣ ምክንያቱም አቅም የለንም። ግን አንድ ማለት የምፈልገው ነገር ሁላችንም እጅ ለእጅ ተያይዘን በአንድ ከቆምን ማስቆም የማንችለው ምንም ነገር የለም። ተሰሚነታችን በጣም ሰፊ ይሆናል። ስለዚህ በተቻለን አቅም እጅ ለእጅ ተያይዘን በአንድ ድምጽ እንሆን እላለሁኝ። ወሎ ስለሆንኩ ብቻ ሳይሆን ሁላችሁንም የሚመለከታል። ሁሉንም የሰው ዘር ሰብአዊነት የሚሰማችሁ የሰው ዘሮች ሁላችሁም በወሎ ላይ የደረሰውን ነገር ልታወግዙት ይገባል። በተረፈ እንግዲህ ይሄን ቪዲዮ እስኪ like እያደረጋችሁት ወደ ቪዲዮ እንሄዳለን።
አንድ side ደግሞ በሱዳንና በዛ በኩል ደግሞ እቺን እድል ካገኘን ብለው ይመስላል የተወሰኑ ሩጫዎች አሉ። እነሱንም እናያቸው።
بين السودان وإثيوبيا خلاف على السدود وآخر على الحدود.
በኢትዮጵያና በሱዳን በሱዱድ ማለት በግድቦች ማለት ነው። በግድቦች ላይ የነበረውን የተለያዩ እንትኖች ሽኩቻዎች ወደ ሁዱድ ትለናለች። ምን ማለት ነው? ወደ ድንበር ተወስደው በድንበር ላይም አንዳንድ ሽኩቻዎች ይታያሉ ትላለች።
ملف تيغراي مجددا في صدارة تطورات المشهد.
በዚህ ጉዳይ ላይ ግን የትግራይ ጉዳይ ወይም የዚህ የህወሓቱ ጉዳይ በጣም ነገሮችን በማባባስ ትልቅ የሆነ ሚና እየተጫወቱ ነው የሚለን። እዚህ ጋር እንግዲህ በአንድ ወንድማችን በኩል ማለት ከሱዳን እዛው አካባቢ እማኞችን ጠቅሶ ሁልጊዜ ከኛ ጋር የሚሳተፍ ሰው ስለሆነ በጣም የምናምነው የሆነ ሰው ነው። ከቤተሰቦቼ ከአካባቢ የሰማሁትን ማሳወቅ አለብኝ ብሎ ቅድም የነገረን ነው። 25 የሚደርሱ የግብጽ ወታደሮችን ቀበርን ብለው ነግረውናል። ይሄ የሚያሳየው በዳር አካባቢ ላይ ደግሞ የግብጾችና የሱዳኖች እጆች እንዳሉ ነው። ግን ከማን ጋር ነው የተዋጉት? እንደገና ደግሞ ምንድነው ያለው ሁኔታ የሚለውን ምንም አይነት ከኢትዮጵያው በኩል የሰማነው ነገር ስለሌለ ያን ያህል ዝርዝር ነገር የለንም።
في إثيوبيا وفي قلب رحى علاقاتها بجارتها السودان المتاخمة للإقليم.
ስለዚህ አሁን የትግራይ ጉዳይ ተከፈተ። በዚህ ጉዳይ ላይ ደግሞ በሱዳን በኩል ያለው የድንበሩ ፍጥጫም በኃይለኛ ሁኔታ ሱዳኖቹ እያፋጠኑት ነው የሚመስለውና ያለው ሁኔታ ትንሽ ወጠርጠር ብለዋል ነው የምትለን።
قتلى وجرحى بالمئات في تطورات ميدانية متلاحقة، آخر تفاصيلها تشير إلى اتهام الحكومة الإثيوبية لجبهة
እንግዲህ በጣም ብዙ ሰዎች እየተሰደዱ ነው። ብዙ ሰዎች እየሞቱ ነው። ከዛ ውስጥ በተለይ በአፋር ላይ ሰሞኑን በመቶዎች የሚቆጠሩ ወንድሞችና እህቶቻችንን ያው በህወሀት አጥተናል። ይሄ ሁኔታዎች በጣም እየተባባሱ ነው ያሉት ነው የምትለን። ይህም በኢትዮጵያ መንግስት በኩል የተጠቀሰና የተነገረን ነገር ነው።
تحرير تيغراي بشن هجوم بإقليم عفر أسفر عن مقتل أكثر من 200 مدني، نصفهم تقريبا من الأطفال حسب رواية أديس أبابا.
በዚህ አጋጣሚ በጣም የሚገርመው በዚህ በአፋር ጉዳይ ላይ በተለይ በነበረው እንትን በነበረው ጦርነት ወይም በነበረው ጥቃት በትግራዩ የህወሀት ክፍል የሞቱት ሰዎች ከግማሽ በላይ የሚሆኑት ህፃናት ናቸው ነው የምትለን በተጠቀሰው መረጃ መሰረት።
وتتهم الحكومة الجبهة باستخدام الأسلحة الثقيلة والمدافع وقذائف الهاون في الهجوم على منطقة قاليكوما.
ይሄ አንደኛው በጣም የሚገርመኝ ነገር ነው። ይሄ በመንግስት በኩልም የምንሰማውም የሰማነው የነበረው ነገር ፈጽሞ ታላላቅ ትልልቅ የሆኑ መሳሪያዎች ነው የሚጠቀሙት በህወሀት በኩል ያሉት አካሎች በጣም ታላላቅ የሆኑ አሁን የጠራቻቸው የተለያዩ የጦር መሳሪያዎችን፣ ታንክን፣ የተለያዩ በጣም ከባባድ የሆኑ መሳሪያዎችን ነው የሚጠቀሙት እና መንግስት ደግሞ ይህንንም እያለ ነው ነው የምትለን።
تصعيد بين جبهة تيغراي وحكومة رئيس الوزراء أبي أحمد بدأت أشد إرهاصاته منذ نوفمبر الماضي.
ለዚህ ጉዳዮች ከኖቨምበር ባለፈው ጊዜ ጀምሮ ምንም የተሻለ ሁኔታ የላቸውም። በጣም እየተባባሱ ነው የሄዱት ነው።
عقب إرسال الحكومة قوات للإطاحة بالجبهة التي كانت تهيمن على الساحة السياسية ل3 عقود سبقت تولي أبي أحمد للسلطة.
እንግዲህ ይህ የስልጣን ጥማት በህወሀት በኩል ያለ እንደሆነ በጣም በሚያሳይ መልኩ ነው አርጋ የሳለችው። እሷ የምትለው ለ27 ዓመት ኢትዮጵያን ሲገዛ የነበረው ይህ የትግራይ ህወሀት በመንግስት ላይ የከፈተውን የጦርነት ሂደት በፍጹም ምንም ሳላዋላዳ ቀጥልበታለሁ በሚል አይነት መንፈስ እየሄደ ነው ነው የምትለን።
ومذ ذاك التاريخ والجبهة تتقدم شرقا باتجاه عفر وجنوبا باتجاه أمهرة.
እንግዲህ በዚህ side በአፋር በኩል፣ በዛ side በአማራ በኩል፣ በአፋር በኩል፣ በዛ side በአማራ በኩል፣ በሁሉም side የጥቃት በሮችን እየከፈቱ ነው ነው።
وبينما ينفي قادة عسكريون في الجبهة سعيهم للسيطرة على أراض في أمهرة وعفر، لا يخفون عملهم على استعادة مناطق في غرب وجنوب تيغراي.
በትግራይ በኩል ያሉት እንትኖች ማለት የህወሀቱ በኩል ያሉት ቃል አቀባዮች በትግራይ በኩል ያሉትና የትግራይ የሆኑትን አካባቢዎች የማስመለስ ሂደታችን ይቀጥላል እንጂ ፈጽሞ ወደ ሌላ አልሄድንም ወይም አንሄድም ይላሉ ነው የምትለን። እንግዲህ ወልዲያም የነሱ ሆነ ማለት ነው። እስከ ወልዲያ ደረሱ እያሉን በዚህ side ይነግሩናል።
ويتهمون قوات أمهرة باحتلالها. صراع متشعب
እና እኛ የምናስመልሰው አማራ ብቻ የወሰዱብንን መሬት ነው ብለው ይነግሯቸዋል እነዚህ።
محليا ومتداخل إقليميا. يعرض الجار السوداني
እንግዲህ በዚህ በውስጥ በኩል ያለው ችግር በዚህ አይነት መልኩ በተፋፋመበት ወቅት ደግሞ የሱዳኑ
الوساطة ويهاتف رئيس حكومته وزير خارجية واشنطن تعبيرا عما يسميه الجانبان انشغالا بما يدور على ساحات إثيوبيا.
ሱዳን በዚህ መሀል ካልገባሁና ነገሮችን ካላስተካከልኩ የሚል ጥሪ እንደዚሁም የአሜሪካን የውጭ ጉዳይ ሚኒስትሩን ሁሉ ለማመልከት የሄዱበትን ሂደትን እንደዚሁ ታዝበናል ነው የምትለን።
فترد أديس أبابا بأن لا ثقة في الخرطوم للعب هذا الدور.
በዚህ ጉዳይ ላይ ሱዳን እጇን ማስገባቷን ደግሞ ኢትዮጵያ ፈጽሞ አልወደደችውም። ምክንያቱም ተአማኒነት ያላት ሀገር ናት ብለን አናምንም ሲሉ ኢትዮጵያኖቹ ገልጸዋል ትለናለች።
فيما يتعلق بالتفاوض على وقف إطلاق النار، سبق أن تحدثنا عن هذا الأمر والإشارة إلى مشاركة السودان.
በጸጥ ጦር አቁም ጉዳይ ላይ በቂ ሁኔታ ተናግረናል። ነገር ግን የሱዳንን የመሀለኛነት ጥያቄ
هذا الموضوع. أعتقد أن العلاقة مع السودان في هذه المرحلة صعبة بعض الشيء، لأن مستوى الثقة مع بعض
በተወሰኑ ሁኔታዎች ምክንያት የሱዳንና የእኛ ወይም የኢትዮጵያ ማለቷ ነው ግንኙነት በጣም የሻከረበትና የመተማመን አጥሩ የፈረሰበት ሁኔታ ላይ ነው ያለነው።
القادة قد تآكل، خصوصا مع توغل الجيش السوداني في
በተለይም የሱዳኑ ወታደር በእኛ ውስጥ በመግባት ላይ ባለበት ሁኔታ ወይም የኛን ድንበር ጥሶ ባለበት ሁኔታ ነው የሚለው።
الأراضي الإثيوبية.
قليل من كثير لم يعجب الخرطوم، فسارعت خارجيتها لاستدعاء سفيرها في أديس أبابا.
እንግዲህ ይህ ሁኔታዎች በጣም ያላስደሰታቸው የሱዳን ባለስልጣናት በኢትዮጵያ የሱዳን አምባሳደሩን እስከ መጥራት አስደርሷቸው ነበር። ይህንን ያው ዘግበነዋል።
للتشاور، وبادرت بدرء ما تسميه ادعاءات باحتلال أراض إثيوبية وبمجانبة الحياد في ملف تيغراي.
በሱዳን በኩል ፈጽሞ ከትግራይ ጋር በተያያዘ ምንም አይነት የወገንተኝነት ስሜት የሌለበት ጽዱ የሆነ የማስታረቅ ስራ እሰራለሁ ወይም ደግሞ አንድ ነገር አበረክታለሁ እንጂ ፈጽሞ በኢትዮጵያ በኩል የተጣለብኝ ወይም የተወረወረብኝ የአለመታመን ነገር ልክ አይደለም፣ እንደዚሁ ደግሞ በመሬቱም ጉዳይ ላይ የተባለው ነገር ልክ አይደለም ብለው መልስ ሰጥተዋል ነው የሚለው።
متهمة دوائر في الحكومة الإثيوبية بترويج مزاعم لا سند لها، لتبقى العلاقة بين البلدين رهينة حسابات وخلافات قد تبدأ بقضية مياه سد النهضة الشائكة ولا تقف عند يابسة الحدود المعقدة.
እንግዲህ ያሉት ሁኔታዎች የሚያሳዩት በዚህም በዛም ብሎ ከህዳሴው ግድብ ጋር ተያይዞ እንደዚሁም ደግሞ የድንበሩንም ጉዳይ አንስተው ወይም ከድንበር ጋር እንደዛው በተያያዘ ሁሉም ነገሮች እየከበዱ የመጡበት ሁኔታ ነው ትለናለች።
እሺ ውድ ተመልካቾች፣ ይሄ ቪዲዮ ለኔ በጣም ወሳኝ ቪዲዮ ነው። እንግዲህ እንደምናውቀው 27 ዓመት ሲመራ የነበረው ጥማተኛ ወይም ደግሞ የስልጣን ጥማት ያለባቸው የህወሓት ቡድኖች አሁንም ድረስ እንግዲህ ወገኖቻችንን እያሰቃዩ፣ አሁንም ደግሞ ይበልጥ አሁንም አንተውም ብለው እንግዲህ ይበልጥ ተጠናክረው እንዳሉ ነው የሚያመለክት ነው። እና በትንሽ እርኩሶች ምክንያት ማለት ነው፣ እርኩሶች ናቸው ለኔ ማለት ነው። ምክንያቱም አገሩን ባንዳ ሆኖ የሸጠ ወይም ደግሞ ህፃናት እየሞተ ምንም የስልጣን ጥማት ስላለባቸው ወንበር ላይ ለመቀመጥ ብቻ የሚያደርጉ ሰዎች እርኩሶች ወይም ደግሞ ባንዳዎች ናቸው። በእነሱ ምክንያት ምንም የማያውቁት ገበሬዎች ወይም ደግሞ ምንም የማያውቁት ሚስኪኖች ሀገራቸውን፣ ሰፈራቸውን፣ ሁሉ ነገራቸውን ትተው እየተሰደዱና ከሀገራቸው እየተፈናቀሉ ይገኛሉ። ታዲያ ይሄንን ግን ጸጥ ብሎ የሚመለከት መንግስት፣ እኔ መንግስት አለን ብሎ ማመን በራሱ ለኔ አሁን ላይ ጥያቄ እየሆነብኝ ነው። አማራ ስለሆንኩኝ ወይም ደግሞ ወሎ ስለሆንኩኝ ሳይሆን ትክክለኛ ነገር እውነት ስናገር አማራ ወይም ደግሞ ወሎ ማለት ኢትዮጵያዊ፣ ትክክለኛ ኢትዮጵያዊ ነው። ሀገሩን እንደ ባንዳ ሆኖ የማይሸጥ፣ በኢትዮጵያዊነቱ የማይደራደር። ብዙ ሀገሮችን እናያለን። አንድ ነገር ኮሽ ባለ ቁጥር ኢትዮጵያ ትፍረስ፣ ኢትዮጵያ ትውደም የሚሉ ብዙ ባንዳዎች እንዳሉ እናውቃለን። ኢትዮጵያ ውስጥ ግን እንደ አማራ ለሀገሩ ሟችና በሀገሩ የማይደራደር ህዝብ አይቼ አላውቅም። አሳሳቢ ደረጃ ላይ ነው ያለውና እባካችሁ ሁላችሁም ድምጽ ልትሆኑ ይገባል። በመጨረሻም አንድ የፍትሃዊነት ድምጽ የሚሆን ግጥም ጋብዛችኋለሁ። በድንቃድንቅ ገጣሚ ድንቃድንቅ ቲቪ አብራችሁ ይቆዩ። የመጨረሻ ይሆናል። ሁላችሁም ይህን ቪዲዮ like፣ share ማድረጋችሁን አትርሱ። እኔ ለድምጽ መሆን እፈልጋለሁ ምትሉ ሁላችሁም ይህን ቪዲዮ like አድርጉ ማለት ነው። ወደ ቪዲዮ እንሄዳለን።
አረ ሌባ በዛ፣ አረ ባንዳ በዛ፣ በስቃይ አለፈች ሕይወት እንደዋዛ፣ ስንቶች ረገፉ እንደ ጠዋት ጤዛ። እናት አለቀሰች ተቆጣች አምርራ፣ ልጆቿን ተቀማች ተመለሰች ቀብራ። አረ ይሄስ ዘመን ፈጽሞ አይወራ የተባለው ዘመን ትንቢቱ ደረሰ። መልካም ሰው ጠፋና ክፉ ሰው ነገሰ። ወንድምም ወንድሙን ደሙን አፈሰሰ። አማኝ ሰው ጠፍቶ እምነት ረከሰ። እምነት ከዜግነት ረስተው መብለጡን ለሆድ አዳሪዎች አሳልፈው ሸጡን። የእጃቸውን ጣሉት ሊያወርዱ የቆጡን። ስቦ ለመያዝ ሳጠበን መሬቷ ወይኗን ፍሬ ትተን ተገዛን ለሬቷ። መኖር ስንችልበት ተሳስበን በፍቅር እንዴት ሰላም ይጥፋ ለጸብ እንዋቀር። ፍትህ ፍትህ ብዬ ልጀምር ወቀሳ፣ እኔም ድምፅ ልሁን ለወልዲያ አንበሳ። መንግስትስ ትቶናል ስቢሉ ተነሳ። ሚሊየን ወታደር ሀገሯ ላይ ሞልቶ፣ ሰላም ማስፈን ሲችል ሁከትን መክቶ፣ ጭራሽ ጥሎት ሄደ ህዝብን ላውሬ ትቶ። ወታደር ታማኝ ነው አዛዡን ይሰማል፣ ልክ እንደ ንብ መንጋ በህብረት ይቆማል። ተበተንም ካልከው በትኖህ ይሄዳል። አዛዡ ሲያዝዘው እምቢ መች ይወዳል። ይብላኝ እንጂ ላዛዥ ለቅኔ ተማሪው፣ ለዛ ብላቴና በሕይወት ቆማሪው፣ ለኩሶት ይወጣል እሳት ነው ቆጣሪው። ትናንት ተደምስሷል፣ ዛሬም ተደምስሷል። የሰለቸኝ ዜና ጭራሽ ተባብሷል። ተደምሳሹ እያለ ምስኪኑ ተወርሷል። አረ ስንቱ ስንቱ የስንቱ ደም ፈሷል። አቅማችን ሳያንሰን ጉልበታችን ሳይርድ፣ መለያየት ስንችል አረሙን ከእንግርዳድ፣ ሁሌ እንከዳለን በራሳችን ትውልድ። ሰው ሞልቶ ሰው አጣን ስለ እውነት የሚፈርድ።
አገሬ ሰው አጣሽ ሆይ።
መጠበቅ ስትችሉ ህዝብን እንደ ዜጋ፣ አለሁ ትሉንና እስክንዘናጋ፣ ብዙም ሳትቆዩ ሌሊቱም ሳይነጋ፣ ለካ ሄዳችኋል አውራውን ፍለጋ። ጠላት በነጻነት ህዝቡን እንዲወጋ፣ እስኪ ደምሩልኝ የአንዷን ሕይወት ዋጋ። መሄዱንስ ሂጂ እኔ አልከለክልም፣ መሄዱንስ ሂጂ እኔ አልከለክልም። ድሮም ከሃዲ ሰው ህዝብን አይወክልም። አሸበል ገዳዬ፣ አይናማው ገዳዬ፣ ሸበሌው ገዳዬ፣ ኧረ አገሬ አገሬ ሀገሬ ታማለች፣ ኧረ አገሬ አገሬ ሀገሬ ታማለች። መድኃኒቱ እያለ ዶክተር ግን አጣለች። አሸበል ገዳዬ፣ አይናማው ገዳዬ፣ ሸበሌው ገዳዬ።
እሺ ውድ ተመልካቾቼ፣ እንግዲህ የዛሬው ቪዲዮ already በቃ መናገር የምፈልገው ነገር ድንቃ ድንቅ በግጥሙ ገልጾልናል። የብዙዎቻችን ድምጽ ይመስለኛል። ባንዳዎች በዝተው ሀገራችን በማይረባ ጥቅምና በማይረባ የወንበር ጥማት፣ የስልጣን ጥማት 27 ዓመት ረግጠው ያኖሩትን ህግ አሁንም ደግሞ ረግጦ ሰውን ለማኖር ይሄን ያክል ሰውን መግደልና እንደዚህ ሰው በሀገሩ ላይ እንዲሰደድ ማድረግ ይሄ የግፍ ግፍ ነው። እባካችሁ ሁላችሁም ወታችሁ ድምጽ ልትሆኑን ይገባል። ከትንሽ እስከ ትልቅ ዩቲዩበሮች ሁላችሁም ባላችሁ የ social media ቲክቶክ፣ ፌስቡክ፣ ብቻ በኢንስታግራም፣ ዩቲዩብ ባላችሁ ሁላችሁም ድምጽ ልትሆኑ ይገባል። እኔ ወሎ አይደለሁም። ይሄ ወሎዬዎችን ብቻ የሚወክል አይደለም። ነገ የእናንተን በር እንደማያንኳኳ ምንም የምታውቁት ነገር የለም። ስለዚህ ሁላችሁም ድምጽ ልትሆኑን ይገባል። I know ቪዲዮ እንዳስረዘምኩ አውቃለሁ፣ ግን ሰርቼ አላውቅም። ቢያንስ በዚህ ድምጼ ማሰማት ስለምፈልግ ነው። የዛሬ እንግዲህ ቪዲዮ ይህን ይመስላል። ሁላችሁም ይህን ቪዲዮ like፣ share በማድረግ ሁሉም ሰው ጋር እንዲደርስ አድርጉ። እወዳችኋለሁ፣ አከብራችኋለሁ። በንግግሬ ያስቀየምኳችሁ ካላችሁ በጣም ይቅርታ፣ ያው ስሜታዊ ነኝ። በአዲስ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته። Like share ማድረጋችሁን አትርሱ።